ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ ሙሉ ሰላምና ሙሉ ጸጋ ለእናንተ ይሁን። ውድ የአባቴ ቅዱሳን ብሩካን በሙሉ በተለያየ ዓለም ክፍል እንደ አሸዋ ተበትናችሁ ያላችሁት የአባቴ ብሩካን በያላችሁበት ቦታ የክርስቶስ ኢየሱስ ሰላም ይድረስላችሁ። እንዴት ናችሁ? እንደምን አላችሁት? እንዴትስ ቆያችሁት? ሁሉ ሰላም፣ ሁሉ መልካም ነው። ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁን። እኔ ጋር ሁሉም ሰላም፣ ሁሉ መልካም ሆኖልኛል። ጌታ ኢየሱስ ክብሩን ጠቅልሎ ይውሰድ። አሜን። ኢየሱስ ጌታ ነው። እኔንም እናንተን በያለንበት ስፍራ ሁላችንን ጠብቆ ረድቶ እድሜያችን ላይ እድሜ ጨምሮ እችን ቀን ያሳየን እግዚአብሔር ይባረክ። አሜን። ወይስ ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁን። ሁላችሁም በኢየሱስ ስም ተባረኩ። ከእናንተ ጋር የሚገኘው እኔ እህታችሁ አገልጋይ ትዕግስት ነኝ። የጽድቅ ፀሐይ ትወጣችኋለች ከሚል ቤተክርስቲያን እነሆ በየሳምንቱ ወደ እናንተ ዕለተ ዓርብ ዓርብ የሚተላለፈው የወንጌል ስርጭት ይዤላችሁ መጥቻለሁ። ኢየሱስ ያድናል። አሜን። ክብር ለእግዚአብሔር ልጅ ለኢየሱስ ክርስቶስ ብቻ ይሁን። ትላንት የረዳን ዛሬም ይረዳናል። አሜን ወይስ ሃሌሉያ። ጌታ ይባረክ። የወንጌል ስርጭቱን የርዕሱን ቃል በኢየሱስም አነባለሁ። የወንጌል ስርጭት እነሆ ንስሐ ግቡ፣ መንግስተ ሰማይ ቀርባለች። አሜን። ኢየሱስ ያድናል። እነሆ ንስሐ ግቡ፣ መንግስተ ሰማይ ቀርባለች። ኢየሱስ ያድናል። አሜን። ኢየሱስ ያድናል። ኢየሱስ ይታደጋል። ኢየሱስ ያስመልጣል። ኢየሱስ የዘላለም ሕይወት ይሰጣል። ኢየሱስ የሌለው ሕይወት ሊያገኝ በፍጹም አይችልም ማለት ነው። ስለዚህ ወገኔ መንግስተ ሰማይ ስለቀረበች መንግስተ ሰማይ ሊያስወርሰን የሚችል ኢየሱስ ክርስቶስ ብቻ ስለሆነ ኢየሱስን የሕይወት አዳኝ አርጋችሁ ያልተቀበላችሁ የምስራች፣ ኢየሱስን የሕይወት አዳኝ አርጋችሁ ተቀበሉ። እግዚአብሔር እድል ሰጥቷችኋል። ኢየሱስ ያድናል። አሜን ሃሌሉያ። ጌታ ይባረክ። ሮሜ 6:23 ላይ ሄደን ስንመለከት እንዲህ ይላል፣ የኃጢአት ደሞዝ ሞት ነውና ይላል። የኃጢአት ደሞዝ ምንድነው? ሞት ነውና ኢየሱስ ያድናል። አሜን ወይስ ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁን። ኃጢአትን የምንሰራ ከሆነ፣ ጥፋትን የምናደርግ ከሆነ፣ ተንኮል አመፅን ይዘን የምንሯራጥ ሰዎች ከሆነ፣ ክፋትን ይዘን የምንሄድ ሰዎች ከሆነ ወገኖች ነገ ለእያንዳንዳችን ዋጋችን የሰራንበትን የስራችን ውጤት የሚከፍልልን ማን ነው ብትሉ ክርስቶስ ኢየሱስ ብቻ ነው። አሜን። ኢየሱስ ያድናል። ትላንትም ያው ዛሬም ያው ለዘላለም ያው የሆነ አምላካችን ጌታችን ኢየሱስ ክርስቶስ ለእያንዳንዳችን ነገ እያንዳንዳችን በሰራነው ስራ ላይ ውጤቱን ይሰጠናል ማለት ነው። ስለዚህ ወገኖቼ ዛሬ ልጠይቃቸው፣ እህቶቼና ወንድሞቼ በምን ውስጥ ነው ያላችሁት? ምን አይነት ህይወት ነው እየኖራችሁት ያላችሁት? ምን አይነት ሁኔታ ላይ ነው ጊዜያቸውን ሰዓታቸውን እየባከናችሁ እየጨረሳችሁ ያላችሁት? ነገ ውጤታቸው ምን ይሁን፣ ነገ ውጤቴ ምን ይሁን በሚለው ዛሬ ቆም ብለን እንጠይቅና ኢየሱስ ጌታ ነው። ኃጢአት ውስጥ ያለነው ከሆነ ከኃጢአት ውስጥ እንመለስ፣ ንስሐ እንገባ፣ ንስሐ እንግባ። ኢየሱስ ያድናል። እንዲሁም ደግሞ ጌታ ኢየሱስን ከናካቴው ያልተቀበላችሁ ዓለም ውስጥ ያላችሁ ዓለምን ለቀቅ አድርጉት። ዓለምን ለቀቅ። ዓለም ምንም አትጠቅምም። ዓለም አታላይ ናት ወገኖቼ። እቺ ዓለም አታልላ የነገው ለዘላለም የምትኖሩትን ህይወት እንዳታሳጣችሁ። ስለዚህ በጊዜ ንቁ፣ በምን ውስጥ እንዳላችሁ። ጌታ ኢየሱስ በሚመጣበት ሰዓት እኔና እናንተ የምንገኝበት ስፍራ የቱ ጋር ይሁን? በቤቱ ይሁን ወይ በዓለም ላይ? በዓለም ላይ ያለን ከሆነ እንደ ስራችን መጠን ዋጋውን እንቀበላለን። በቤቱ እያለን ያለን ሰዎችን ከሆነ እንደ ስራችን መጠን በቤቱ ደግሞ ከሱ ጋር ለዘላለም ውጤቱን ተቀብለን እንኖራለን። ኢየሱስ ጌታ ነው። ወደ ዮሐንስ ራእይ ምዕራፍ 22 ቁጥር 12 ላይ ሄደን ስንመለከት እንዲህ ይላል። ዮሐንስ ራእይ 22 ቁጥር 12 ላይ እንዲህ ይላል፣ እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን ይከፍል ዘንድ ዋጋዬ ከእኔ ጋር ነው። ኢየሱስ ጌታ ነው። ከእኔ ጋር ነው ወይም ከእኔ ጋር አለ። እህቴ ምን እየሰራሽ ነው? ወንድሜ ምን እየሰራ ነው? እህቶቼና ወንድሞቼ በምን ውስጥ ነው ያላችሁት? እባካችሁ በኃጢአት ውስጥ ወርቃችሁ ካላችሁ፣ ኃጢአት ላይ ተጨማልቃችሁ ካላችሁ ቶሎ ብላችሁ በጊዜ ውጡ ከኃጢአት ውስጥ፣ ንስሐ ግቡ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሊመጣ በደጅ ነው ያለ፣ ቀርቧል። ሳይመጣ እኛ በጊዜ እንዘጋጅ። ኢየሱስ ጌታ ነው። አሜን ወይስ? እኛ ሳንዘጋጅ፣ እኛ በኃጢአት ተራ ላይ፣ እኛ በውሸት ተራ ላይ፣ እኛ በወሬ ተራ ላይ፣ እኛ በዝሙት ተራ ላይ፣ እኛ በስርቆት ተራ ላይ፣ እኛ ስም በማጥፋት ተራ ላይ፣ እኛ በዘረኝነት ተራ ላይ እዛው ተላጥፈን እያለን ጌታ ኢየሱስ ከመጣ የሰራነው የስራችን ውጤት ይከፍልናል። መጨረሻው ወደ ውጭ ነው የሚሆነው። ወደ እሱ መግባት አንችልም። ዛሬ ግን ንስሐ ገብተን ጥፋታችን አምነን ኃጢአታችን ተናዘን ወደ እሱ ተመልሰን እሱን በጉጉት እየጠበቀን ያለን ሰዎች ከሆነ ወደ እሱ እቅፍ ውስጥ ነው የምንገባው። ከእሱ ጋር ለዘላለም ሕይወት ነው የምንኖረው። ከሱ ውጪ ደግሞ እሱ ማን ነው፣ እሱ ነቢይ ነው፣ እሱ እንዲህ ነው የምትሉት እባካችሁ እንዳትሳሳቱ፣ እንዳትሳሳቱ። ከኢየሱስ ውጪ በሰማይ በምድር ሌላ አምላክ የለም። እመኝ፣ ሌላ አምላክ የለም። ወደድሽ ጠላሽ ከኢየሱስ ውጪ ሌላ አምላክ ሊያድንሽ፣ ከጠላት እጅ ሊያስመልጥሽ፣ ሊታድግሽ የሚችል የለም። አንቺ ዛሬ እሱን ከተቀበልሽ፣ አንቺ ዛሬ ከእሱ ጋር ከተጣበቅሽ፣ ነገ እሱ ጠበቃሽ ይሆናል። ነገ እሱ ከጠላት እጅ ያድንሻል። ነገ እሱ የዘላለም ሕይወት ይሰጥሻል። ግን ዛሬ እሱን እምቢ ብለሽ፣ ዓለምን ወደሽ፣ ሰይጣንን ወደሽ፣ የሰይጣን ስራ እየሰራሽ፣ ከሰይጣን ጋር እየተባበርሽ የኖርሽው ከሆነ ነገ ሰይጣን ቆርጦ አንቺን ስበላሽ ኢየሱስ ደግሞ ዝም ብሎ ያይሻል። ምክንያቱም ዛሬ ጊዜ እያለ ሰዓት እያለ ተመለሽ ሲባል እምቢ ብለሻልና ከሱ ውጪ ማንም ሊያድንሽ የሚችል ስለሌለ እሱ ዝም ስል ደግሞ ማንም መጥቶ አንቺን ሊያድንሽ አይችልም ማለት ነው። እሱ ያኔ እንዲያድንሽ፣ እሱ ያኔ የዘላለም ሕይወት እንዲሰጥሽ፣ ወደ ገሃነም ከምትሄጂ ወደ ገነት እንድትገቢ እንዲያደርግሽ ከፈለግሽ እህቴ ዛሬ ንስሐ ግቢ፣ ወንድሜ ዛሬ ንስሐ ግባ። ሳይጨልም የሚጥ ጊዜ ሳይመጣ ወንጌልን የሚሰብኩ የሉም እንዴ? እነዚህ ጴንጦች የት ነው ያሉ ብለሽ ፍለጋ የምትወጭበት ወይም የምትሯሯጭ የምትፈልግበት ጊዜ የጭንቅ ጊዜ ፈልገሽ ግን ዛሬ አሁን እኛ በየቀኑ መተን እዚህ ጋር ስንለፈልፍ ጎሮሯችን እስኪደርቅ ድረስ የምንለው ነገር አልሰማም ያልሹ፣ ነገ ግን በጭንቅ ጊዜ እነዚህ ጴንጦች የት አሉ እና ትዕግስት ወደ የት ገቡ? አሁን ቢሰብኩ ጌታን እቀበላለሁ ብትይ በዛን ሰዓት አይሆንልሽም። በደንብ አዳምጪ። በዛን ሰዓት አይሆንልሽም። ትዕግስትን በዛን ሰዓት መጣ ወንጌል ላንቺ ልትሰብክ አትችልም። አሁን ነው እኔን ማስበክ የምችለው። አሁን እሱ አባቴ በሰጠኝ ጊዜ ተጠቅሜ ላንቺም ላንተም ዛሬ እሰብካለሁ፣ እናገራለሁ። ምን ብዬ? ኢየሱስ ያድናል። ከኢየሱስ ውጪ የሚያድን የለም። ንስሐ ግቢ፣ ንስሐ ግባ፣ መንግስተ ሰማይ ቀርባለች ብዬ ዛሬ እሰብካለሁ። ያኔ ግን ጭንቅ ጊዜና ሚጥ ጊዜ በሚመጣበት ሰዓት ብትፈልጊ እኔም ላታገኚ ሌሎችም ላታገኚ ትችያለሽ። ዛሬ ጊዜ እያለ ጌታን ተቀብለሽ ያን ከኛ ጋር ወደ አባታችን አንድ ላይ ተያይዘን ብንሄድ አይሻልም? ወደ ሲኦል ከምትሄጂ እህቴ ነይ ወደ ኢየሱስ። ኢየሱስ ጣፋጭ ነው። አሜን። ኢየሱስ ጋር ህይወት አለ። የዘላለም ውሃ ምንጭ ነው ኢየሱስ። ኢየሱስ ጋር ከመጣሽ አትጠምም፣ አትራብም፣ አትቸገርም። ሁሌ እየለመለመሽ የልምላሜ ህይወት ትኖሪያለሽ። ኢየሱስ ያድናል። አሜን። ኢየሱስ ያድናል። ኢየሱስ ይታደጋል።
ኢየሱስ ያስመልጣል። ኢየሱስ የዘላለም ሕይወት ይሰጣል። ክብር ለጌታ ለኢየሱስ ክርስቶስ ብቻ። ከሱ ውጭ ሌላ አምላክ ትላንትም ሆነ ዛሬም ነገም ሆነ ለዘላለም የለም። እሱ ብቻው አምላክ ነው። እመኝ፣ ኢየሱስ ያድናል። አልፋና ኦሜጋ፣ ፊተኛና ኋለኛው፣ መጀመሪያና መጨረሻ እኔ ነኝ ብሎ በቃ አራት ነጥብ ደምድሟል። ኢየሱስ ጌታ ነው። ቁጥር 12 ላይ ምንድን ነው ያለ? እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። ፊተኛና ኢየሱስ ጌታ ነው። አልፋና ኦሜጋ፣ ፊተኛና ኋለኛ፣ መጀመሪያና መጨረሻ እኔ ነኝ፣ እኔ ነኝ። በቃ ለእያንዳንዱ ዋጋው መክፈል የሚችል እኔ ነኝ እንጂ ከኔ ውጪ ሌላ የለም። ትላንት ለነበሩን ዋጋቸውን ስሰጥ የነበርኩ እኔ ነኝ። አሁንም ላሉ ዋጋቸውን እየሰጠ ያለው እኔ ነኝ። ወደፊት ላሉ ለሚኖሩ ዋጋቸውን ልሰጥ ያለው እኔ ነኝ። እኔ አልሻርም፣ እኔ አልለወጥም፣ ከኔ አምላክ ሌላ ከኔ ውጪ ሌላ አምላክ የለም እያለ እሱ ራሱ ይናገራል። ማ ኢየሱስ፣ ማ ኢየሱስ፣ ሃሌሉያ። ኢየሱስ የሚባል ስሙ ራሱ እንዴት ስንጠራ እንዴት እንደሚጣፍጥ በምን ቋንቋ ልግለጽላችሁ? እባካችሁ ኑ ኑ፣ እኔ የቀመስኩትን እናንተን ቅመሱ። እኔ ያየሁትን ብርሃን እናንተን እዩት። ከጨለማ ሕይወት ውስጥ ውጡ። ኢየሱስ ያድናል። አሜን። ኢየሱስ ያድናል። የዘላለም ሕይወት የሚሰጥ ኢየሱስ ነው። ኢየሱስን ዛሬ እምቢ ያለን ከሆነ ወገኖቼ፣ እውነቴ ነው የምላችሁ፣ ለዘላለም የማይሞት ትል፣ የዘላለም የማይጠፋ እሳት ያለበት ወዴት ነው? ወደ ገሃነም። ወደ ገሃነም ውስጥ ከምትገቡ ዛሬ ንስሐ ገብታችሁ ከዚህ ጌታ ጋር ተጣብቃችሁ ይሄን ጌታ ተቀብላችሁ ነገ ወደ ገነት ብትገቡ አይሻልም? ምረጡ። ምርጫው የእናንተ ነው። ሰጥቻችኋለሁ። ይሄ ምርጫው ያንቺ ነሽ፣ ያንቺ ነው። ወንድሜ ምርጫው ያንተ ነው። የተኛው ትፈልጋለህ? ዛሬ በዚህ ምድር ላይ ዓለም ላይ ጨፍረ፣ ዓለም ላይ ጠጥተ፣ ዓለም ላይ እንደፈለገው ስጋ የወደደው ነገር አድርገ ኖረ ከዚህ ምድር ደግሞ የምትነሳበት ጊዜ ሰዓቱ ሲደርስ ተነስተ ከሞትክ በኋላ የስጋ ሞትን በምድር ላይ ሞተ ወደ ሰማይ ስትሄድ ደግሞ የመንፈስ ሞት እንደገና የሚጠብቅ ከሆነ ወንድሜ ሄደኮ ሲኦል ነው የምትገባው። ሄደኮ ገሃነም ነው የምትገባው። ከጠላት ጋር እዛው ሲኦል ላይ እየተቃጠልክ ነው ለዘላለም የምትኖረው። ከዚህ ሁሉ አሁን በዚህን ሰዓት በምድር ላይ በምትመላለስበት ሰዓት፣ በምትመላለሽበት ሰዓት የዓለምን ነገር ሁሉ እርግፍ አድርገሽ ትተሽ ዓለምን እምቢ ብለሽ፣ መጠጥን እምቢ ብለሽ፣ መቃምን እምቢ ብለሽ፣ መስከርን እምቢ ብለሽ፣ ዝሙትን እምቢ ብለሽ፣ ወሬ እምቢ ብለሽ፣ ሐሜት እምቢ ብለሽ፣ ዘረኝነት እምቢ ብለሽ ከኢየሱስ ጋር ብቻ ተጣብቀሽ መልካምን ስራ ብቻ እየሰራሽ ነገ ወደ ገነት ብትገቢ አይሻልሽም? ምረጭ፣ ምረጥ። ኢየሱስ ጌታ ነው። አሜን። ክብር ለጌታ ለኢየሱስ ክርስቶስ ብቻ ነው። ኢየሱስ ያድናል። ኢየሱስ የዘላለም ሕይወት ይሰጣል። ስለዚህ እነሆ ንስሐ ግቡ። ኢየሱስ የሚመጣው ዛሬ ይሁን ነገ ይሁን አናውቅም። እኔ፣ አንተ፣ አንቺ ከዚህ ምድር የምንነሳው ዛሬ ይሁን ነገ ይሁን አናውቅም። ዛሬ በተሰጠችው በዚችው ቀን፣ በዚችው ዕለት፣ በዚችው እድል ተጠቅመን ንስሐ ገብተን ወደ አባታችን እንመለስ። አሜን። ክብር ለጌታ ይሁን። ወዳችኋለሁ። መልካም ጊዜ ይሁንላችሁ። እኔንን ለማግኘት የምትፈልጉት ስልክ ቁጥሬ +97 1 50 43 78 56 4 ትዕግስት ብላችሁ ማግኘት ትችላላችሁ። ጌታ ኢየሱስ ይባርካችሁ። ተባረኩ። በ YouTube channel ላይ አዲስ የሆናችሁት subscribe ነክታችሁ ቤተሰብ እንድትሆኑ በጌታ ፍቅር እጠይቃችኋለሁ። ቤተሰብ የሆናችሁ ለሌሎች share ማድረግ እንዳትረሱ። ተባረኩ። ወዳችኋለሁ። መልካም ጊዜ። ጌታ ኢየሱስ ከእናንተ ጋር ይሁን። ኢየሱስ ያድናል። አሜን። ኢየሱስ ያድናል። ስለዚህ ወገኖቼ ከኢየሱስ ጋር ተጣበቁ። መልካም ጊዜ። ጌታ ከእናንተ ጋር ይሁን። ሻሎም።